እኔ ሁል ጊዜ እንግዲህ አንተ ስትመጣ ብዙ ነገር እማራለሁ፣ ባለኝ ነገር ላይ ጨምራለሁ።
እኔም እማራለሁ by the way ከእናንተ።
እና ለዚህ ነው አንተ በረከት ነው የምልህ። Especially መንፈሳዊ ነገር ሁል ጊዜ አንድ እርምጃ የማያራምደን ከሆነ እሱ ስርዓት ነው ወይ ሃይማኖት ነው እንጂ እውነተኛ መንፈሳዊ ነገር አይደለም። እና ከምትናገራቸው ነገሮች በጣም የሚገርም ነገር ነው። ዛሬ ለተመልካቾቻችን እንደዚሁም ደግሞ ለብዙ ለእግዚአብሔር ቤተክርስቲያን ይጠቅማል ያልኩትን አንዳንድ ሀሳቦች ከአንተ ጋር መወያየት እፈልጋለሁ።
Thank you። እሺ።
ብዙ ሰዎችን አገኛለሁ፣ ከብዙ ሰዎች ጋር ህብረት አደርጋለሁ እና አሁን ትንሽ ይሄኛው ዘመኑ ብዙ ሰዎች አንዳንዶቹ እግዚአብሔር አይሰራም ያሉበት time ነው። Personal life ኣቸውን አይተው፣ የሀገር ጉዳይን አይተው፣ እንደዚሁም ደግሞ በተለያየ situation ውስጥ ሲያልፉ ይጸልያሉ ወይም ደግሞ ወደ እግዚአብሔር ያቀርባሉ፣ እግዚአብሔር አይመልስም ይላሉ። አንዳንዶቹ ደግሞ እግዚአብሔር የወሰነው ጊዜ አለ ዘንበል የሚልበት፣ እሱን እንጠብቃለን። በእርግጥ እግዚአብሔር ዘንበል የሚልበት ጊዜ አለ ወይ? ወይስ እየተደረገ ያለውን ነገር እግዚአብሔር ያውቀዋል? እግዚአብሔር ዝም ብሎ ነው? እግዚአብሔር እየተናገረ ነው? የብዙ ሰዎች ጥያቄ የሆነና ከአንተ ጋር እንደዚህ አይነት ጊዜ እንደሚኖረን ሳውቅ ለምን discuss አናደርግም ብዬ።
የጠየቀው ነገር ሳይመለስልህ ሲቀር የሆነ question ታደርጋለህ። Question ማድረግ ምንም ችግር የለውም። By the way፣ ጥያቄ ቢፈጠርብህ ኃጢአት አይደለም። ለምን ይሄ ነገር ሆነ አልገባኝም ማለት ምንም ክፋት የለውም። እግዚአብሔርም ለምን ጥያቄ ጠየቅክ አይልም። ነገር ግን ያልገባንን ነገር ደግሞ ማወቅ መቻል አለብን።
ትክክል።
ብዙ ሰው በየቤቱ ያጉረመርማል። በተለይ በተለይ በሚሆነው ነገር መቼም ጊዜ እየከፋ ነው የሚሄደው። በሀገራችንም እየተሻለ ነገር እያየን አይደለም። ነገሮች እየከፉ፣ ክፋት እየጨመረ፣ የሚያሳዝን ነገር እየሰማን፣ ከትላንት ይልቅ ዛሬ በጣም የሚያስፈራ ነገር እያየን ያለ ነው። ይሄ ደግሞ ሊመጣ ግድ ነው። ጌታ ኢየሱስም አስጠንቅቋል። የእግዚአብሔር መንፈስ ስለ ኋለኞች ዘመናት የሚናገረውን ሐዋርያ ጳውሎስም ጽፏል። ቀናቶች እየከፉ እንጂ መልካም እየሆኑ አይመጡም። ይህን ስንናገር ግን ጥንቃቄ የሚያስፈልገው ነገር በግለሰብ ደረጃ አይደለም እንደዚህ የተባለው፣ በዓለም ደረጃ የተነገረ ቋንቋ እንጂ በግለሰብ ደረጃ ዓለም እየጨለመባት ሲሄድ አንተ ከእግዚአብሔር ጋር የምትራመድ ከሆነ ለአንተ እየበራልህ ሊሄድ እንደሚችል ታውቃለህ።
በዓለም ነው። እውነት ነው።
ዘመኑ ክፉ ነው ሲባል ለሁሉም ሰው አይደለም። በእምነት ለሚመላለስ፣ ከእግዚአብሔር ጋር አካሄዱን ላደረገ፣ በእምነት ለሚኖር ሰው፣ እንዲያውም ፈረንጆች ምን ይላሉ? The darker the world gets, the brighter we get ይላሉ። ዓለም እየጨለመባት ሲሄድ ለእኛ እየበራልን ነው የሚሄደው።
Praise God።
በግለሰብ ደረጃ፣ በማህበር ደረጃ፣ በ group ደረጃ አይደለም ይሄ ቃል የተነገረው። በዓለም ደረጃ ቀናት እየጨለሙ ክፉ እየሆኑ ነው የሚሄዱት።
ትክክል።
በግለሰብ ደረጃ እስከ ዓለም ፍጻሜ ድረስ አንተ atmosphere ህን መስራት እንደምትችል ታውቃለህ። ስለዚህ በዚህ አጋጣሚ ልናገር ብዬ ነው። እንግዲህ መፍትሄ አለው። በዚህ ዛሬ እኔ በዚህ እንግዲህ chance ከሰጠኝ የምናገረው ሀሳብ አለኝ ማለት ነው። እግዚአብሔር የተመሰገነ ይሁን።
እግዚአብሔር ይመስገን።
ወደ አንተ ልመልስ።
በጣም ደስ ይላል። አሁን ካልከው ነገር ጋር ጳውሎስ በኤፌሶን 5 ላይ የተናገረው ነገር ቀኖቹ ክፉዎች ናቸው አለ። ስለዚህ አሁን ያልከው ነው።
Yes,
ቀን ለእኛ ምንም ነገር ይዞልን አይመጣም። እንዲያውም ነገሩ እየጨመረ፣ ባለፈው እንደውም እኔ ሳስተምር እያልኩ ነበር።
exactly.
ድሮ አንዳንድ ችግሮችን ሀገር ለቀን እንሸሻቸው ነበር። አሁን ግን የማይሸሽ ነው።
የትም ስትሄድ ያለ ነው ሁሉ ነገር አለ።
ሁሉም ቦታ ኢኮኖሚው የሁሉም ዓለም ሆነ። ከዚህ ዓመት በፊት የነበረው ደግሞ ኮሮና ቫይረስ ዓለምን አናወጠ። ሁሉ ነገር tough እየሆነ ነው። ግን እዛ ጋር የተናገረው ልክ እንደ ግለሰብ ዘመኑን ግን ዋጁ አለ።
Exactly.
ዘመንን የመዋጀት ጥበብ ለእኛ ተሰጥቶናል።
መዋጀት ለሚችልና ለሚያውቅበት ሰው የቀኖቹ ክፋት ግለሰቡን ላይነካው ይችላል።
በትክክል።
ለዚህ ማረጋገጫ ወደ መጽሐፍ ቅዱስ ላምጣህና በአብርሃም ዘመን በአካባቢው ላይ ድርቅ መጥቷል።
Please።
ድርቁ ደግሞ ለ7 ዓመት የሚቆይ ነው። እንግዲህ እከሌ ተከሌ የሚል ነገር የለም። የመጣውን ድርቅ የትም ሄደህ ማምለጥ አትችልም። የሚገርመው ነገር individual የሆነው ይስሐቅ ግን ድርቁን እንዳመለጠ ታውቃለህ።
ትክክል።
እንዲያውም ለሱ ድርቁ ያመጣለትን አጋጣሚ ካየህ 100 እጥፍ አመረተ ነው የሚለው።
አመረተ።
በምን ሂሳብ ነው የ7 ዓመት የሚቆይ ድርቅ በመጣ ሰዓት እሱ 100 እጥፍ ያጨደው? ሰው ከእግዚአብሔር ጋር አካሄዱን ካደረገ እንደዛ ነው የሚሆነው። ይስሐቅ ብቸኛ እግዚአብሔርን የሚያውቅ ሰው ነበር በዓለም ላይ በዛን ሰዓት። በዓለም ሁሉ፣ ዓለም የሚባለው እንግዲህ ሰው የሚኖረውም ራሱ እዛ አካባቢ ነው በዛን ዘመን። በዛ ሁሉ ድርቅ በሆነበት ሰዓት ከዛ ሁሉ ዓለም መካከል አንድ ሰው ዘመኑን የዋጀ ነበር። በቃ ዘመኑን መዋጀት ከቻልክ በዓለም ላይ የመጣው ነገር በአንተ ላይ እንደማይመጣ ታውቃለህ።
የሚገርም።
በዓለም የመጣው ነገር ለምሳሌ ሱናማይቱ ሴትዮ 7 ዓመት የሚዘልቅ ድርቅ ነበር በሷም ዘመን። ብዙ ጊዜ ድርቅ በእስራኤል ሀገር 7 7 ዓመት ነው የሚቆየው። ለምን እንደሆነ አላውቅም። በዮሴፍ ጊዜም ታስታውሳለህ፣ 7 ዓመት ነው።
7 ዓመት።
በሱናማይቱ ዘመንም 7 ዓመት ነው። እና 7 ዓመት የሚቆይ ድርቅ በመጣ ጊዜ ኤልሳ ያላት ታስታውሳለህ። ተነስተሽ ሂጂ አላት። ለእሷ ድርቁ እንዳውም በድርቅ ዘመን የመጣላትን መልካም ነገር አይታል። ተመልሳ ስትመጣ አንደኛ ድርቁ አላገኛትም። ተመልሳ ስትመጣ ደግሞ ያልዘራችበትን፣ ያላጨደችበትን፣ ጠባቂ ያልቀጠረችበት መሬቷ ብቻ አይደለም፣ መሬቱን ሊያመርት የሚችለውን እጥፍ ንጉሱ አዘዘ፣ መልሱላት አለ። So ግለሰቦች ቀኖችን መዋጀት ይችላሉ። ቀኖቹ ክፉዎች ናቸው ሲባል በዓለም ደረጃ የተነገረ ቋንቋ እንጂ በ individual ደረጃ የተነገረ አይደለም። You can make your own Eden by the way። ሰው የራሱን ዓለም መፍጠር ይችላል። የራስን atmosphere ማሳመር ትችላለህ። ለዛ እኮ ነው ዘመኑን ዋጁ የተባልነው። ታዲያ ምን ማለት ነው ታዲያ? መዋጀት ማለት ቀይረው ማለት እኮ ነው። ለውጠው ቤዠው ማለት እኮ ነው።
እውነት ነው።
መዋጀትና መቤዠት ትርጉሙ አንድ አይነት ነው። To redeem ማለት ነው። አንተ ለክፉ የመጣውን ለመልካም ቀይረው እኮ ነው እየተባልክ ያለው። በዓለም ደረጃ ቀኖች እየጨለሙ ነው የሚሄዱት። ለአንተ ግን እየበራ እንዲሄድ ማድረግ ትችላለህ። ምክንያቱ እግዚአብሔር ብርሃን ነው፣ ጨለማን በእርሱ ዘንድ የለም።
አሜን አሜን።
ክብር ለእግዚአብሔር ይሁን። Yeah.
በጣም ደስ ይላል አሊሻ። ስለዚህ ከዚህ ጋር አያይዘን በደንብ ሰፋ አድርገን መናገር ያለብን ችግሩ አሁንም እግዚአብሔር ጋር አይደለም። እግዚአብሔር ብዙ ሰዎች በቤታቸው ቁጭ ብለው እየጠበቁ ነው። በቤታቸው ሆነው እግዚአብሔር አይፈርድም፣ እግዚአብሔር አይደርስም፣ ወይም አንዳንዶቹ ደግሞ እግዚአብሔር ትቶኛል እያሉ፣ መጽሐፍ ቅዱሳችን ደግሞ የሚናገረው የሚሰራልን እግዚአብሔር ሳይሆን ጥበብን ያለው ሰው ተነስቶ የራሱን ዘመን መዋጀት ይችላል። ለዚህ ነው መጽሐፍ ቅዱሳችን የሚያስተምረን ዳዊት በገዛ ዘመኑ፣ ዘመኑ የእሱ ነው። ግማሹ ክፉ ያደርግበታል፣ ግማሹ ይሞትበታል። ግን ተነስቶ የእግዚአብሔርን ሐሳብ ፈጸመ። ዘመኑ የራሱ ነው። ለክፉ ማድረግ ይችላል፣ ለስጋውም ሐሳብ ማድረግ ይችላል። ጠቢብ እኮ ዘመንን የሚያውቅ ነው። ስለዚህ አሁንም እግዚአብሔርን ቁጭ ብሎ መጠበቅ፣ እግዚአብሔር ይፈርዳል፣ እግዚአብሔር ይሰራል፣ ትቶናል ከሚለው ነገር እንዴት ነው ዘመናችንን የምንዋጀው?
ከዛ በፊት አሁን የዳዊትን ጥሩ ምሳሌ አንስተህ ነበር። ዳዊት የተለየ ሰው አይደለም። በእስራኤል ሀገር በይሁዳም ቤት በእስራኤልም ቤት ብዙ ነገስታት ተነስተዋል። ከሱ በፊት ደግሞ በመላው እስራኤል ላይ የተሾመው የመጀመሪያው ሰው ዳዊት አይደለም። ሳኦልን ታስታውሳለህ። እንግዲህ ገብቶሃል። ዳዊት ዘመኑን ዋጀ፣ ሳኦል ግን አልዋጀም። ዝም ብለህ ዘመን ማማረር እንደማትችል ታውቃለህ። የዳዊት ዘመንም ሆነ የሳኦል ዘመን አንድ ነው። የዛሬ 3000 ዓመት ላይ የነበሩ ሰዎች ናቸው። አንደኛው ዘመኑን ዋጅቷል፣ አንደኛው አልዋጀም። ቀይሮ ተጠቀመበት አንዱ፣ አንደኛው ግን የዘመኑን ክፋት አብሮ ነው flow ያደረገው። ስለዚህ ክፋቱ ይዞት ነው የሄደው ማለት ነው። ከዘመኑ ጋር የምንሄድ ከሆነ ዘመኑ ከክፋት ወደ ክፋት እያሸጋገረን ነው የምንሄደው። እንደ ማንኛውም ዓለም በሚሄድበት መንገድ የምንሄድ ከሆነ ማለት ነው። ዓለም የሚሄደው እንዴት ነው ከተባለ ግልጽ ነው። ከእግዚአብሔር መንግስት ተቃራኒ ማለት ነው።
ትክክል።
ዓለም በሚሄደው አብሮ flow የምታደርግ ከሆነ ዓለም ላይ የሚደርሰው ማንኛውም ነገር አንተንም ያገኝሃል። ዓለም ከሚሄደው ተቃራኒ ነው የሚሄደው የእግዚአብሔር ሰው።
Praise God.
በይሁዳ ቤት በዳዊት ዙፋን ላይ የተቀመጡ ብዙ አሉ። ገብተዋል። ዳዊት በተቀመጠበት ላይ ምናሴ የሚባል ሰውዬ ተቀምጦበት ነበር። ያደረገውን ጉድ ታውቃለህ። በይሁዳ ቤት ኢዮሳፍጥ ተቀምጧል። መልካምን አደረገ፣ እግዚአብሔር ምድሪቱን በፊቱ አጸናለት ይላል፣ ባረከውም ይላል። ምድሪቱም ተገዛችለት ይላል።
Praise God.
በዘመኑም ጠላት አልነበረም። ኢዮስያስ ተቀምጦበታል። እግዚአብሔርም ከእርሱ ጋር ነበረ። በጣም የሚገርም ነገር ነው። ሕዝቅያስ ነበር። እነዚህ ሶስቱ ነገስታት ልዩ ናቸው። እነዚህ ሶስቱ ነገስታት በአባታቸው በዳዊት ዘመን መንገድ ሄደዋል። ሌሎች ነገስታትም ተቀምጠዋል። ደግሞ ዘመን የከፋባቸው፣ ጠላት የበዛባቸው፣ ከውስጥና ከውጭ መቀመጫ መውጫ ያሳጧቸው። ችግራቸው ምን ነበረ? የሚሄዱት በዓለም ነው። በተንኮል ነው የሚሄዱት፣ በሴራ ነው የሚሄዱት። የሚያደርጉት ነገር ሁሉ በክፋት የተሞላ ነው። ኢየሩሳሌም በደም ሞላት ነው የሚለው። ይሄን ሁሉ ገባ። እግዚአብሔር ይፈርዳል ስንል እኮ እግዚአብሔር እየጠበቀ ጣልቃ እየገባ መጥቶ ይቀጣል ማለት አይደለም። Principle ውስጥ ትገባለህ፣ principle ኡ ያገኝሃል ነው። ሰው ወደዛ እመጣልሃለሁ።
እሱ ጋር ሰፋ አድርገን እንድትናገር አዎ፣ እግዚአብሔር እንዴት ነው እየፈረደ ያለው?
በጣም አሪፍ።
አሁን የሚደረገውን ክፋት ነገር፣ በሰው ሕይወት የሚመጣውን ባለ አጠቃላይ እግዚአብሔር እየፈረደ ቅጣት እያመጣ ሰውን እያጎሳቆለ እየገደለን ያለው እግዚአብሔር ወይስ ምንድን ነው እየሆነ ያለው ነገር?
አሁን መጽሐፍ ቅዱስን ሳላነብ ዝም ብዬ በደፈናው ጥቅሱን ሳልጠቅ ማን ነው በቃሌ ልናገር ሰዓቴን ለመቆጠብ። ሮሜ ምዕራፍ 8 ላይ ከቁጥር 1 ጀምረህ ስታነበው አሁን ግን ይላል።
አንተ እየተናገርክ እኔ ላውጣው።
አንተ አውጣው።
እሺ።
በክርስቶስ ኢየሱስ ለሆኑት ኩነኔ የለባቸውም ይላል።
ኩነኔ የለባቸውም ካለ በኋላ በክርስቶስ ኢየሱስ ያለው የህይወት የመንፈስ ህግ የምትለዋ ላይ አስምርበት።
የህይወት መንፈስ ህግ። እሺ።
ከሞትና ከኃጢአት ህግ ነፃ አውጥቶኛል። አሁን ህግ በህግ ሲሻር ነው እዚህ ጋር ያየሁት እኔ። ብዙ ሰው የሚመስለው እግዚአብሔር daily life ኣችን ውስጥ እየገባ ስንጠይቀው ነገር ስንለምን አምጥቶ የሚሰጠን፣ ያልጸለይን ከሆነ የማይሰጠን። አንዳንዶቻችን በጸሎታችን ልጆቻችንን ለመጠበቅ እንሞክራለን። በጸሎታችን ህይወታችንን ከአደጋ መጠበቅ እንፈልጋለን። ምናልባት ያልጸለይን ቀንስ መታሰብ ያለብን ነገር እግዚአብሔር እውነት በጸሎታችን ውስጥ እየገባ የምንለምነውን ነገር ዕለት ዕለት ይሰጠናል ወይ? ለአንዳንዶቻችን ደግሞ ስላልለመን ነው ይከለክለናል ወይ? ስለ እግዚአብሔር ማወቅ ያለብን ነገር እግዚአብሔር አባታችን ነው።
ትክክል።
አባት ሲባል ደግሞ ከምድራዊ አባት ጋርም አናወዳድረው። የእኛን አባትነት እኮ define ሲያደርግ እናንተ ክፉዎች ስትሆኑ ለልጆቻችሁ እንዲህ መልካም መስጠት ካወቃችሁ ነው የሚለው። እንግዲህ እኔ ለልጆቼ የሚሰማኝን እኔ የማውቀው፣ አንተ እንኳን ልትወልድ ገና አላገባህም። እግዚአብሔር ይባርክሃል በጋብቻ።
አሜን።
Okay። እናት አባቶቻችንም ለእኛ የሚሆኑልን ደግሞ እናውቃለን። እንደዛ የሚንሰፈሰፉልን እኛም ደግሞ ለልጆቻችን እንደዛ የምንሆነውን እንዲህ የሚያንገበገበን ነገር ከእግዚአብሔር አባትነት አንጻር ሲታይ እናንተ ክፉዎች ስትሆኑ አለ። ከእግዚአብሔር አባትነት አንጻር ሲለካ ማለት ነው። ሰው የእግዚአብሔር አባትነት ቋንቋ አይገልጠውም ማለት ነው። ርህራሄ የርህራሄ አባት ነው የተባለው። እንደውም አባትነት ራሱ ስያሜ የሚያገኘው ይላል ኤፌሶ ምዕራፍ 3 ላይ ከእግዚአብሔር ነው ይላል። አባትነት ስያሜው ራሱ ብዙዎቻችን እኮ አባትነት የእግዚአብሔርን አባትነት ስንጠራ ወላጅ አባቶቻችንን እያሰብን ነው ታውቃለህ።
እውነት ነው። እያወዳደር ነው።
እንደውም እያወዳደርን yeah
አባት አልልህም፣ እንደውም አንተ ከአባት በላይ ከስጋ አባት በላይ ተነስተው ነው ብዙ ሰዎች የሚናገሩት።
exactly ከማን ጋር ብታወዳደሩ እስቲ በጌታ አባትነት ራሱ ስያሜውን ያገኘው ከሰማይ አምላክ ከእግዚአብሔር ከአባታችን ነው።
ትክክል።
Okay፣ ርህራሄ ቢሆን ፍቅር ቢሆን እንግዲህ እግዚአብሔር አባታችን እንደዚህ ነው። ነገር ግን ዛሬ ቢመረንም ቢጣፍጠንም አብዲ መናገር የምፈልገው አንተ ለጠየከኝ ጥያቄ ከመልካሙ ነገራችንም ከክፉ ነገራችንም በስተጀርባ እግዚአብሔር የለም። ይህን እንድታውቁ እፈልጋለሁ። ምናልባት ሊያናድዳችሁ ይችላል፣ ደስ ላይላችሁ ይችላል የማወራው ነገር። ምክንያቱም እግዚአብሔር አባቴ አለልኝ ብሎ የተቀመጠውን ሰውዬ መጥቼ ሳፈራርስበት ደስ አይለውም ለጊዜው።
ትክክል።
አንድ ቀን ግን ያመሰግነኛል።
እውነት ነው።
Watch፣ እግዚአብሔር daily life ኣችን ውስጥ እየገባ ይሄንን እንካ ያንን እንትን ለአንዱ ሲለምነው እየሰጠ ለአንዱ ደግሞ ስላለመነው እየያዘበት፣ እኔ ለልጆቼ እስኪለምኑ ድረስ እጠብቃለሁ እንዴ? የሚያስፈልጋቸውን እንዲያውም እኔ ነኝ ፈልጌ የምሰጣቸው የሚያስፈልጋቸው። ድሮ ዳይፐር የምንገዛው ልጆቹ ዳይፐር ግዙልን እያሉ ነው እንዴ?
No፣
ደብተር ገዝተን ትምህርት ቤት የምንልካቸው እነሱ ለምነውን ነው እንዴ?
በፍጹም።
እኛ በግድ ነው እንጂ የምናደርገው። እግዚአብሔር ከኔ አባትነት ይበልጣል ብዬ አምናለሁ። So ስለ እግዚአብሔር ማወቅ ያለብን ነገር እግዚአብሔርን ከዚህ ውስጥ እንድታወጡት እፈልጋለሁ። እውነት ይጠቅመኛል የምትሉ ሰዎች ከሆናችሁ እግዚአብሔርን ከ daily life ኣችሁ ውስጥ ከእንደዚህ አይነት ነገር ውስጥ አውጡት። እግዚአብሔርን በስፍራው አስቀምጡት። እግዚአብሔር የት ነው ያለው በ daily life ኣችን ውስጥ? ዛሬ በህይወታችን የሚሰራው የተደነገገ ህግ ነው እየሰራ ያለው። ቅድም ህግ የሚለውን አስምርበት ብያለሁ። የህይወትና የሞት ህግ የሚል ሁለት ነገር አንብበናል።
ትክክል።
ዛሬ የእግዚአብሔር ስርዓት የእግዚአብሔር የህይወት ስርዓት አለ፣ የህይወት ህግ አለ። ህጉ ነው የሚሰራብን። አብዲ ትራፊክ ዛሬ የትራፊክ ህግ እንጂ የሚሰራው መንግስት እየተከታተለ እያንዳንዱን ቲኬት ጽፍልናል እንዴ?
በፍጹም።
ህጉ ነው እያንዳንዱን ነገር የሚሰራው። ከህግ በስተጀርባ እግዚአብሔር አለ። ከየትኛው ህግ በስተጀርባ ነው እግዚአብሔር ያለው? እግዚአብሔር ያለው ከህይወት የመንፈስ ህግ በስተጀርባ ነው ያለው።
አሜን።
ህጉ የእግዚአብሔር ነው። የእግዚአብሔር ህግ የህይወት ህግ ይባላል። የህይወት ህግ ብቻ አይደለም፣ የህይወት የመንፈስ ህግ ይባላል። ስለዚህ ከሞትና ከኃጢአት ህግ በስተጀርባ እግዚአብሔር የለም። እግዚአብሔር ሁለቱንም ህግ አልደነገገም። እግዚአብሔር ያለው የህይወት የመንፈስ ህግ ብቻ ነው። ሰው ከመንፈስ ከህይወት ህግ ከወጣ የሞትና የኃጢአት ህግ ውስጥ ይገኛል። የሞትና የኃጢአት ህግ ውስጥ የገባ ሰው የሚሰራበት የሞትና የኃጢአት ህግ ነው። እግዚአብሔር ቀጣኝ ይላል፣ ግን የማያውቅ ሰው መጥቶ ወይም እግዚአብሔር አይወደኝም ለምን እንደዚህ ያደረገብኝ ይላል። እና እግዚአብሔር እዛ ውስጥ አለ እንዴ? እኔ ከእግዚአብሔር ጋር ሰላም አለኝ። ምንም ቢደርስብኝ ከማንም የተሻለ የተደረገልኝ ነገር የለም። ከማንም ያነሰም ደግሞ አላገኘውም። ነገር ግን ዋና ነገር እግዚአብሔር አባቴን ሁሌ አመሰግነዋለሁ። ለምን? ዋና ነገር ሰጥቶኛል። የሰጠኝን ነገር አሁን እንደው አብዲን ቀድሜ መናገር አልፈልግም። ምን ሰጠን የሚለውን ነገር chance ከሰጠኝ በኋላ እናገራለሁ። ነገር ግን እግዚአብሔር ከዚህ ከህይወት የመንፈስ ህግ በስተጀርባ ነው የሚሰራው። ህጉን ደንግጓል። በህጉ ከሄድኩ ህጉ የሚፈቅደው በሙሉ ባለቤት ነኝ። ህጉ የሚፈቅደው ሁሉን ነገር ነው። በቃ as much as I can። እግዚአብሔር የተመሰገነ ይሁን።
አሜን። አልሻይ፣ ከዚህ ጋር ብዙ አስተማሪዎችም ሲናገሩ አንዳንድ ጊዜ እግዚአብሔር ሉዓላዊ ነው እና የፈለገውን ነገር ያደርጋል የሚል በሰው ውስጥ የገባ ትልቅ አመለካከት አለ። ስለዚህ በሚሆንብንን ነገር ከእግዚአብሔር ጋር ነው የምናገናኘው። ግን እውነት እግዚአብሔር ሉዓላዊነቱ ይሄ ነው? የእግዚአብሔር ሉዓላዊነት ምንድን ነው አይልሻ?
መጀመሪያ እግዚአብሔር ሉዓላዊ ነው ወይ ለሚለው እንስማማለን። እግዚአብሔር ሉዓላዊ ነው። ሉዓላዊነት ግን መተርጎም አለበት።
እሱን ነው።
እግዚአብሔር ሉዓላዊ ስለሆነ የፈለገውን ነገር ያደርጋል ማለት ነው እንዴ? ስርዓት አልበኛ ነው እንዴ እግዚአብሔር? ለምሳሌ ልንገርህ ሉዓላዊነቱ ምኑ ጋር እንደሚገደብ። በርግዶ አይገባም ወደ አንተ።
እውነት ነው።
ሉዓላዊ ከሆነ አይደለም በርግዶ አይገባም። ሰው እንደሚለው ከሆነ እግዚአብሔር በቃ እግዚአብሔር ያለው ብቻ ነው የሚሆነው። እግዚአብሔር ሉዓላዊ ነው፣ ለምን እንደዚህ ያደረክ የሚለው የለም። Of course ለምን እንደዚህ ያደረክ አይባልም። እግዚአብሔር ግን ሉዓላዊ የሚለው ቋንቋ መተርጎም ያለበት ይመስለኛል። ለምንድን ነው መጥቶ መጥቶ አንተ ጋር ሲደርስ ደጅ ቆሞ ማንኳኳት ያስፈለገው? ለምን በርግዶ አልገባም? አቅም አለው፣ ሁሉን ይችላል። እንደዛ ያደርግ ዘንድ እሱ አመፅ ስለሆነ እግዚአብሔር እንደዛ አያደርግም። ምክንያቱም የሰው ልጅ የእግዚአብሔር ልጅ ነው። ሰው መብት አለው፣ free will አለው። የሰውን free will እግዚአብሔር override አያደርግም። እንደዛማ ቢሆን ኖሮ ለምንድነው ገንዘብ የማጣው እኔ? ሁሉን የሚችልና ሁሉን ያለው አምላክ ሆኖ ተው የኔና ያንተን ገንዘብ ማግኘት ማጣት። ለምንድነው ሰዎች ሲኦል የሚሄዱት? ኢየሱስ ክርስቶስ ሞቶ ሳለ፣ ደምቶ ቆስሎ ዋጋ ተከፍሎ ሳለ ይህን reject አድርጎ ሲሄዱ እግዚአብሔር የት ነበር? ሉዓላዊነት ሰው እንደሚተረጉመው ከሆነ ልንገርህ፣ በሌሎች ፍጥረታት ላይ እግዚአብሔር ሉዓላዊነት እንዳለው በሰው ጋር ሲመጣ ይለያል። ሰው የእግዚአብሔር አይነት ነው።
እውነት ነው።
ሰው ጋር ሲመጣ እግዚአብሔር ይቆማል። የሚገርምህ ነገር እግዚአብሔር ጨረቃ ፀሐይ ጋር ሲመጣ የማይቆመው አንተ ጋር ሲመጣ ግን boundary አለው።
ትክክል።
ኢየሱስ ክርስቶስ ለምን ስጋ ለባሽ መሆን አስፈለገው? እንደዛ ባይሆን ኖሮ ወደ ስጋ ለባሽ ለመግባት እግዚአብሔር ራሱ የመግቢያ ፈቃድ ስለሚያስፈልገው ነው በስጋ መግባት ያስፈለገው። ያ ማለት እግዚአብሔር ማሳነስ የሚመስለው ሰው ካለ ሞኝ ነው። መንፈስ ቅዱስ እኮ አምላክ ነው፣ ሁሉን ይችላል። ለምን ስጋ ለባሽን access አድርጎ መጠቀም አስፈለገው? ያለ ሰባኪ እንዴት ይሰብካሉ? ካልሰሙስ እንዴት ያምናሉ? እንዴት ይድናሉ? የግድ እኔ እናንተን ካልተጠቀመ፣ የሰውን አንደበት፣ የሰውን አካል ስጋ የለበሰ ሰው access ካላደረገ በመንፈስነቱ መንፈስ ቅዱስ ምንም እንደማያደርግ ታውቃለህ?
እውነት ነው።
ያለኛ ምንም እንደማያደርግ፣ ያለ ስጋ ለባሽ። ሰይጣንም እኮ ሰይጣን ነው አይደል? እናውቃለን። ሰይጣን በሰይጣንነቱ እኮ የፈለገው ቦታ ይደርሳል። ወደ እየሰበክን እያለ መድረክ ላይ ሊመላለስ ይችላል። ተኝተን ሳለ በመኝታ ቤታችን ውስጥ ወዲያ ወዲህ ሊመላለስ ይችላል። ጫፍን መንካት አይችልም። ለምን?
ትክክል።
ስጋ ለባሽ ብቻ ነው በዚህ ዓለም ላይ access መስጠት የሚችለው፣ deny ማድረግ የሚችለው። Access okay፣ access deny የሚባል ነገር አለ። ሉዓላዊ ከሆነ እግዚአብሔር ሉዓላዊ ነው። Sorry፣ ሰው እንደሚተረጉመው አይነት ሉዓላዊነት ከሆነ በሰው ዓለም ላይ ለምን እግዚአብሔር permission ፈለገ? ቶ permission ኑን። ሞትና ሕይወትን በፊት አስቀምጫለሁ። ዘዳግም ላይ፣ ያው አዲስ ኪዳን ሳይሆን ብሉይ ኪዳን ላይ ሞትና ሕይወት በፊት አለ አስቀምጫለሁ የሚለው ቋንቋ ይገባናል ምን እንደሆነ። ሞትንም እግዚአብሔር ያስቀመጠው ማለት አይደለም። ሕይወት ባለበት ሁል ጊዜ ምርጫ አለ።
እውነት ነው።
ከህይወት ከወጣ የምትገኝበት ዓለም ሞት ነው የሚባለው። ለዚያ ነው እንጂ እግዚአብሔር ሞትንም ሕይወትንም ይዞ መጣ ማለት አይደለም። Healing የሚባል ነገር ስታወራ በሽታ የሚባል ነገር ስላለ ነው። ሁል ጊዜ ስለ ብርሃን ስታወራ ጨለማ አለ። ሁል ጊዜ ስለ ጽድቅ ስታወራ ኃጢአት የሚባል ነገር ስላለ ነው አብሮ የተጠቀሰው። በዚህ አጋጣሚ አንድ ነገር ልናገር።
Please.
መጽሐፍ ቅዱስ ስለ ጽድቅ ብቻ ነው የሚያወራው እንጂ ስለ ኃጢአት አያወራም። ምን ነው ስለ ኃጢአት ስንት ቦታ ተጽፏል የሚል ሰው ከመጣ ተጽፏል። ቢጻፍም የመጽሐፍ ቅዱስ ቋንቋ የተጻፈበትን ዓላማ ነው የማወራው። ስለ ጽድቅ ብቻ ነው መጽሐፍ ቅዱስ የሚያወራው። Okay። ስለ ኃጢአት የተጠቀሰባቸው ቦታዎች ስለ ኃጢአት ሊያስተምረን አይደለም። Okay። ከጽድቅ አንጻር የተጠቀሰ ቋንቋ ነው። መጽሐፍ ቅዱስ ስለ ብርሃን እንጂ ስለ ጨለማ አያወራም።
እውነት ነው።
ስለ ጨለማ lecture ሊሰጠን አልመጣም። መማርም የለብንም። የእኛ ጉዳይም አይደለም።
እውነት
እኛ ስለ ብርሃን ብቻ ነው። እኛ የብርሃን ልጆች ነን። አንደኛ የብርሃን ዓለም ልጆች ነን።
እውነት ነው።
ማወቅ ያለንም ይህም ብቻ ነው። Originally ም ደግሞ የጨለማ እውቀት አልነበረም። ጨለማ የሚል ቃል አብሮ የተጠቀሰው ብርሃንን ከማሳየት አንጻር relatively የተጠቀሰው ቋንቋ እንጂ የእግዚአብሔር ቃል ከገባን ስለ ብርሃን ብቻ ነው የሚያወራው። በዚህ መልኩ ስለ ሕይወት ነው እንጂ ስለ ሞት አያወራም መጽሐፍ ቅዱስ።
በጣም ትክክል።
በመሰረቱ የእግዚአብሔር ቃል ብለን ስናወራ አብዲ፣ ይሄ written word የያዝነው 66ቱ መጽሐፍ ፊደል የተቀረጸው አለ አይደለ? እሱ እኮ አይደለም የእግዚአብሔር ቃል ማለት። እሱማ በሱ በኩል የሚገለጠው የቃሉ መንፈስ ነው የእግዚአብሔር ቃል የሚባለው። እሱ እንከን የለበትም፣ ነቀፋ የለበትም።
Written word ጋር ከመጣህ እኮ አጻጻፉ እኮ እንዳውም በጣም የሚገርምህ ነገር በጥሩ ሁኔታ organize ተደርጎ የተቀመጠ፣ በሰው እጅ የተጻፈ፣ semicolon ያለው፣ period ያለው፣ comma ያለው ነገር ነው። ለምሳሌ አጻጻፍ አንዳንድ ግድፈቶችም አሉ። ለምሳሌ የበራኪው ልጅ ዘካርያስ የሚለው ሌላኛው ዘካርያስ ነው። ለምሳሌ አብያታር ሊቀ ካህን በነበረበት ዘመን ተብሎ የተጠቀሰው አብያታር አይደለም፣ አቢሜሌክ ነው። ታስታውሳለህ? ለዳዊት ሰይፍ ሰጥቶት ሳኦል መጥቶ የገደለው ማለት ነው። ህብስቱን ለዳዊት የሰጠው አቢሜሌክ ነው። እና Bible ተሳስቷል፣ እርስ በርስ ይቃረናል ብዬ ልወረውረው ነው። እንዲህ አይነት ነገር ከመጽሐፍ ቅዱስ እየለቀሙ አንዳንድ ክፍሎች መጽሐፍ ቅዱሳችሁ ላይ ስህተት አለ። ልንገርህ፣ ስህተቱንማ እኔም እነግርሃለሁ ከዚህም የበለጠ። ማቴዎስ ወንጌል ሁለት አህዮች ይላል፣ ሉቃስ ወንጌል አንድ አህያ ይላል። ታሪኩ አንድ ነው። ማቴዎስ ወንጌል ሁለት ለማኞች ይላል፣ ሁለት በአይነ ስውራን ይላል። አንደኛው ሉቃስ ወንጌል ላይ በርጤሜዎስ ይላል። ሉቃስ ወንጌል ሁለቱም ከጎኑ የተሰቀሉ ሰዎች ስለነሱ detail አንደኛው እንደተሳደበ አንደኛው ንስሐ እንደገባ ይናገራል። የማቴዎስ ወንጌል ሁለቱም ይሳደቡ ነበር ይላል። እና መጽሐፍ ቅዱስ ስህተት ነው ማለት ነው። በዚህ ነው የምንለካው የመጽሐፍ ቅዱስ ስህተት። እናንተን ሰው የጻፈው ታሪክ ነው የጻፉት። የኢየሱስ ክርስቶስ ሞትና ትንሣኤ ያውም ሞቶ ካለፈ ከ30 40 ዓመት በኋላ ሐዋርያት የጻፉት ነው። ዋናውን ጽንሰ ሐሳቡን ነው የጻፉት። ርቆ ያየ በደፈናው ጽፏል። ቀረብ ብሎ ያየ detail ጽፏል። Okay፣ የመጽሐፍ ቅዱስ ስህተት ቢባል ስህተት የሚሆነው መቼ ነው? የቃሉ መንፈስ ከበስተጀርባ ያለው error ቢገኝ ነው። Zero error የለም።
አሜን።
ያ የቃሉ መንፈስ የእግዚአብሔር ቃል የምንለው በዚህ በ written word ስለተገለጠ አንድ ላይ የእግዚአብሔር ቃል ይባላል። ግልጽ ነው።
በጣም አሜን።
ጌታ ይመስገን። በዚህ መሰረት የእግዚአብሔር ሉዓላዊነት ጥቅስ እየለቀምን እግዚአብሔር እኮ እንዲህ ነው ለማለት አንችልም። እኔ እግዚአብሔርን የማውቀው በአባትነት አውቀዋለሁ። ታውቆ የማይጨረስ አምላክ ነው።
አሜን።
ነገር ግን አውቀዋለሁ።
Praise God.
አላውቀውም የሚል መብቱ ነው። አላውቅህም እያለ የሚዘምር ቁጥር ስፍር የለውም። አናውቅህም አንተ ትልቅ ነህ የሚል ብዙ አለ። ነገር ግን እኔ ኃይሉ ዮሐንስ እግዚአብሔር አባቴን አውቀዋለሁ፣ የማላውቀውን አምላክ አላመልክም።
አዎ
መጽሐፍ ቅዱስም ደግሞ የነገረኝ ለምናውቀው እንሰግዳለን የሚል ቃል ነው ያነበብኩት። እኔ በውስጣችሁ ይኖራል እናንተም ታውቁታላችሁ የሚል ቃል ነው ያነበብኩት። የማላውቀውን አምላክ አላመልክም፣ ካላወቅኩ ጌታ መቀበል አለብኝ ማለት ነው። አብዲ አንተ ታውቀዋለህ፣ አባትን ታውቀዋለህ።
በደንብ አውቀዋለሁ። እንደውም እኔ እንደ ኢየሱስ ነው የምለው፣ አላውቅም ብል ሐሰተኛ ነኝ።
እኔ አባቴን አውቀዋለሁ አለ።
አዎ አላውቅም ብል ሐሰተኛ ነኝ።
አላውቀውም ብል እንደናንተው ሐሰተኛ መሆኔ ነው አለ።
አዎ
ስለዚህ አላውቀውም የሚሉ ሰዎች በአስቸኳይ ጌታን ቢቀበሉ ማወቅ ይችላሉ ማለት ነው። ጌታን ማወቅ ማለት ጌታን መቀበል ነው።
አዎ እውነት ነው።
አባትና ልጅ መሆን ነው።
አዎ
እንዴት ወላጅ አባትን አላውቅም ትላለህ? የስጋ አባቴን እንኳን አውቃለሁ፣ እንኳን መንፈሳዊ አባቴን እግዚአብሔርን።
ትክክል።
ሐሳቤ ግልጽ ነው እያልኩ ያለው ሰው በዚህ መልኩ የእግዚአብሔር ሉዓላዊነት ለጠየቀን ጥያቄ እንደው sorry ብዙ አስረዘምኩብህ እንጂ ሉዓላዊ የሚሉት ነገር ለምንድን ታውቃለህ?
አዎ አዎ
ሰዎች እዛ ላይ focus የሚያደርጉት ኃላፊነት ከላያቸው ላይ አንስተው በቃ እንግዲህ እግዚአብሔር የፈቀደው ነው የሆነው ለማለት ነው።
አዎ
ምንድን ነው የፈቀደው እግዚአብሔር?
እውነት ነው።
የፈቀደው እግዚአብሔር ህይወትን ብቻ ነው የፈቀደው።
Praise God.
ምንድን ነው እግዚአብሔር? እና አንዳንዴ ህይወት፣ አንዳንዴ ሞትን የፈቀደው፣ አንዳንዴ ካንሰር፣ አንዳንዴ healing፣ አንዳንዴ ውድቀት፣ አንዳንዴ መነሳት።
ህይወትና በረከት። አዎ አዎ
ወገኖች እግዚአብሔር ያለው ብቻ ነው የሚሆነው። በእኔና በአንተ ህይወት ውስጥ እኔና አንተ ያልነውን ነው የሆነው እስከዛሬ የሚሆነው አብዲ እንጂ look back over your life፣ ውድቀትህን አስብ፣ መነሳትህን አስብ፣ ድካምህን አስብ እና እግዚአብሔር ያለው ነው የሆነው።
ትክክል። አዎ አዎ
እግዚአብሔር
ደግሞ እኮ በብዙ mistake እናልፋለን። እግዚአብሔር ያለው ከሆነ mistake ኣችንንም እግዚአብሔር ብሎት ነው ልንል ነው።
ወዳጄ ታዲያ ወደዛ አይደል እንደ አካባቢ ሰዎቹ እኮ blame ላለመሸከም እኮ ነው።
አዎ ከዛ እኔ ብዙ ጊዜ እንደዚህ አይነት ነገሮች እንደዚህ አይነት ሀሳቦች ሲነሱ ሰው በስህተት እውቀት ራሱን ስለሞላ እውቀቱ እየተሳሳተ ነው። ስለዚህ በእውነት አሁን እግዚአብሔር ለምሳሌ አንድ ቦታ ላይ ተናገረ፣ በእንደዚህ በእንደዚህ ጉዳይ ላይ ፈትኑኝ አለ። ኢዮብ ጋር ቆመና ከፈለክ ናና እንዋቀስ። ያልገባንን ነገር እግዚአብሔርን መጠየቅ እንደ ትልቅ ወንጀል ነው የሚታወቀው።
ምንም ክፋት የለውም።
እግዚአብሔር ግን አባታችን ነው፣ ብንጠይቀው መልስ ያለው ነው። ስለ ራሱ ራሱን የመግለጥ ድካም የለበትም፣ በሙላት ይገልጣል። ግን እኛ በራሳችን እውቀት ይሄማ የእግዚአብሔር ነው፣ ይሄማ ሉዓላዊ ነው፣ እሱ አይጠየቅም፣ እሱ አይመረመርም እንላለን። እግዚአብሔር ግን የሚመረመር እውነተኛ አባት ነው። ስለዚህ እንመረመረው ዘንድ መንፈሱን ሰጥቶናል እኮ፣ እውነትን እኮ ይነግረናል።
Yes፣ መርምረህ መጨረስ ከቻልክ አትጨርሰውም እንጂ ምን ችግር አለ?
አዎ አያልቅም እንጂ አዎ መንፈሱ ሰጥቶናል። እግዚአብሔር ዘንድ ያለውን ነገር ሁሉ እናውቃለን። ስለዚህ እንደዚህ ስንል ይታወቅ ዘንድ እግዚአብሔር እኮ አባት የሚፈልገው እናውቀው ዘንድ ነው። ስለዚህ ዛሬ ኃይልሻ በእንደዚህ አይነት ብዙ ሰዎች ራሳቸውን ገድበው ከእግዚአብሔር ጋር በእውነት ነፃ ላለመውጣት፣ እግዚአብሔር ነፃ የሚያወጣን እውነትን በማወቅ እውነትን ለማወቅ ልባችን እስከ መጨረሻው ይከፈት።
ለመጠየቅ ልባችንን እናዘጋጅ። እግዚአብሔር መልስ አለዋ።
Yes, sir.
ስለዚህ ይህንን ስንፍናችንን ተጠያቂነታችን አብሶ ብዙ እንደኛ አገልጋዮች ነገሮችን ሸፍኖ ለማለፍ ነው እንጂ እውነትን ስላልበራልን፣ በብዙ እውነትን ስላላወቅን የእግዚአብሔርን ነገር ከምንሸፍን ነገሮች ነፃ መውጣት ያለብን ከእያንዳንዱ ጥያቄያችን እውነትን በማወቅ፣ እውነትን በመሸሽ አይደለም። እሱ ያውቃል በማለት አይደለም። እኛ እሱ የሚያውቀውን በማወቅ ነው። ለዚህ ነው የእግዚአብሔር ፍቃድ ምን እንደሆነ እወቁ። የእግዚአብሔርን ፍቃድ ካላወቅን በነገር ሁሉ እሱ የፈቀደው ነው እንላለን። ከአንድ ምንጭ ሁለት ነገር አይቀዳም ብሏል።
እዛ ያን የሚያጠናክር ሀሳብ፣ አንድ ሰው ከሴተኛ አዳሪ ጋር ተኝቶ ልጅ አረገዘች አሉ እና ስታረግዝበት ሚስት ሽማግሌ ሰብስባ ባሌ እንዲህ አደረገኝ ከሴተኛ አዳሪ ብላ ስትወቅሰው ሽማግሌዎች ፊት ቀርቦ ሰውየው ያለው ምንድን ነው? ወገኖቼ በጣም ይቅርታ አለ። እውነቱን ነው። The guy was innocent. By the way የሚያሳዝን ሰው ነው። ያለው ምንድን ነው? አላወቅኩም አለ። እንዴ ከሴተኛ አዳሪ ልጅ ይወለዳል ወይ? ከሚስት አይደለ እንደሚወለደው ገብቶሃል? አለማወቁ እንዳይረገዝ አድርጎታል። ምንድን ነው እየሰራ ያለው እዚህ ጋር? ህጉን እየሰራ ያለው። ይሄን ህግ እግዚአብሔር መቼ ነው የደነገገው? ብዙ ተባዙ ምድርንም ሙሏት ያለውን ህግ እግዚአብሔር ቀይሯል እስከዛሬ? እኔ እናንተም በእንደዚህ አይነት መልኩ ነው የመጣ ነው። Okay፣ ከመጽሐፍ ቅዱስ ላሳይ አንድ ቦታ። አባት ከሴት ልጁ ጋር ቢተኛ ልጅ ይረገዛል? መጽሐፍ ቅዱሳዊ evidence አለን? ግን ነገሩ ዘግናኝ ነው፣ ዘግናኝ አይደለም? በጣም ቀፋፊ ነው። ስለዚህ ለማያውቁ ሰዎች መጽሐፍ ቅዱስ ላይ ሁለት እህትማማቾች አባታቸውን አስክረው የሎጥ ልጆች ሄደው ከአባታቸው ጋር ተኙ። ሁለቱም አረገዙ፣ አሞንና ሞዓብን ወለዱ። እነዚህ አሞንና ሞዓብ የሚባሉት የአሞናውያንና የሞዓባውያን አባት ሆነው ተመልከት። እንግዲህ እናንተም የምናውቀው ከሚስት እንደሚወለድ ነው የምናውቀው። Principle ኡ ወይም ህጉ ይሰራል ወይስ አይሰራም? ከዚህ ውጪ ልጅ ወደዚህ ዓለም የመጣበት መንገድ አለ ከጌታችን ከኢየሱስ ክርስቶስ ውጪ? በዚህ ሁላችንም እኔም አንተም ሌሎቹም በዚህ በኩል አለ የመጣ ነው። ስለዚህ ሰውየው እኔ ወገኖች ያላወኩም በጣም ይቅርታ አለ። Innocent ነው። Innocent መሆኑ ግን ከመረገዝ ግን አልከለከለውም። ህጉ ነው የሚሰራው። ውሃን ለማምጣት ሃይድሮጅንንና ኦክሲጅንን አንድ ላይ ስታደርግ ውሃ ይመጣል። ሁለቱን ስትለያያቸው ውሃ የለም። Sodium chloride አንድ ላይ ስታደርግ ጨው ይመጣል። ስትለያያቸው ጨው የለም። ወንድና ሴትን አንድ ላይ አድርግ ይረገዛል። ወንድና ሴትን ለያይ አይረገዝም። በግ ከበግ ጋር ሲሆን በግ ይወለዳል። ፈረስ ከፈረስ ጋር ሲሆን ፈረስ ይወለዳል። ይህን ህግ እግዚአብሔር የደነገገው ድሮ ነው። ህጉን abuse ማድረግ ሌላ ጉዳይ ነው። Okay, alright። አሁን በህይወታችን የሚሆነውን ነገር በሙሉ አብዲ በጠየቀኝ መሰረት ይህንን መልእክት ለምትከታተሉ ወገኖች ይህ የነፃነታችሁ ቃል ነው። በህይወታችሁ የሚሆነውን ነገር ለምን ኃላፊነት አትወስዱም? እኔ አብዲ ነፃነቴን ያወጅኩት ይሄ ነገር ከገባኝ በኋላ ነው። አንድ ቀን እግዚአብሔር ላይ complain አድርጌ እንደማላቅ ታውቃለህ። ብዙ ዓመቴ ነው አላቅም ስል ከገባኝ ወዲህ ማለት ነው። አሜሪካ ከመሄዴ በፊት፣ እግዚአብሔር ምስክር ይሁንብኝ፣ አሜሪካ ከመሄዴ በፊት የ Word of Faith አንዳንድ ትምህርቶችን ካወቅኩበት ጊዜ ጀምሮ እኔ እግዚአብሔር ምን አድርግሏለሁ? ከእግዚአብሔር ጋር ሰላም አለኝ። እግዚአብሔርን በቦታው ላይ ነው የማየው። ከህጉ በስተጀርባ ነው ያየሁት። እኛ የሚመስለን ግን እያለፈ እየመጣ ሁሉ ነገር ላይ ጣልቃ እየገባ ሁሉ ነገር እሱ የሚያቀብለኝ፣ የተከለከልኩትን ነገር እሱ እንደከለከለኝ እንደዚህ አድርጌ ነበር ድሮ የማስበው። ስለዚህ ላጣሁት ነገር እግዚአብሔር ላይ ነው የምለው። እንዳውም አንድ ጊዜ የሆነ ሰው ሲጸልይልኝ እንዳታጉረመርምብኝ ይልሃል እግዚአብሔር ብሎ ሰውየው ትንቢት ነገረኝ። ትንቢቱ ከእግዚአብሔር ይመስለኛል። ምክንያቱም ያኔ አጉረመርም ነበር፣ ባለዕዳ ይመስለኝ ነበር እግዚአብሔር በእኔ ጉዳይ ውስጥ። አሁን እግዚአብሔር ለእኔ መስጠት ያለብኝን ሰጥቶ ህጉን ደንግጎ ህጉን የሚሰራብህ አለኝ። ደስ የሚለው ነገር እግዚአብሔር የሞትና የኃጢአት ህግ ውስጥ አልለቀቀኝም። የት ነው የለቀቀን? የህይወት የመንፈስ ህግ ውስጥ ነው ያስገባን። As long as you are in the midst of the law of the Spirit of life in Christ, you are going to make it. ክብር ለእግዚአብሔር ይሁን። Yes.
ሌላው ደግሞ እንደዚሁ ሰፋ አድርገን እንድንነጋገር የምፈልገው ሌላ የምናሳብብበት አንድ ርዕስ አለ። የምንፈልገውን ነገር መልካም ነገር ካላገኘን ሰይጣን ተዋጋን፣ ሁሉ ነገር ጠላት ተዋጋን።